ብልጽግና ፓርቲ ባለፉት ዓመታት ተጀምረው ያልተጠናቀቁ ሜጋ ፕሮጀክቶችን በጥራት በመፈጸም ሀገራዊ ኃላፊነቱን እየተወጣ ነው ሲሉ የመስኖና ቆላማ ሚኒስትር ዶክተር አብርሃም በላይ ተናገሩ። በኢትዮጵያውያን ትብብር የተጀመረው የታላቁ የኢትዮጵያ ህዳሴ ግድብ ግንባታ አሁን ላይም በመጠናቀቅ ላይ ይገኛልም ብለዋል። ቴዎድሮስ ደሴ ተጨማሪውን ይዟል።
በኢትዮጵያ ከለውጡ በፊት የተጀመሩ የኃይል ማመንጫና የመስኖ ሜጋ ፕሮጀክቶች በጥራትና በታለመላቸው ጊዜ ተገንብተው ባለመጠናቀቃቸው በሕዝብ ዘንድ ቅሬታ ሲነሳ መቆየቱን የመስኖና ቆላማ አካባቢዎች ሚኒስትር ዶክተር አብርሃም በላይ ተናግረዋል። ይሁን እንጂ አሁን ላይ ብልጽግና ፓርቲ ባለፉት ዓመታት ተጀምረው ያልተጠናቀቁ ሜጋ ፕሮጀክቶችን በመገንባት ሀገራዊ ኃላፊነቱን እየተወጣ ይገኛል ብለዋል። ለአብነትም የታላቁ ኢትዮጵያ ህዳሴ ግድብ ግንባታ ሕያው ምስክር ነው ብለዋል።
የህዳሴ ግድብ ፕሮጀክት ከለውጡ በፊት ከፕሮጀክት ስሙ በዘለለ ውጤቱ የማይታወቅ ፕሮጀክት ነበር። ፕሮጀክቱ በየአመቱ ስሙ የሚጠራ ግን የሚታይ ነገር የሌለው፣ ውጤት ያልመጣበት ሂደት እንደነበር እናውቃለን። ለውጡ እንደመጣ ይህንን ፕሮጀክት መሬት ላይ ያለውን እውነት ተገንዝቦ፣ ያሉት ችግሮች ተለይተው፣ የፕሮጀክት ማስተካከያ ስራ ተደርጎ፣ የፕሮጀክት አመራር ስርዓታችን አስተካክለን፣ ከውስጥም ከውጭም በተቀናጀ መልኩ ይህንን ፕሮጀክት ለማስቆም፣ ለማደናቀፍ የተሰሩ ስራዎችንም አልፈን፣ ተመጣጣኝ የሆነ መፍትሄ ሰጥተን አስተካክለን ፕሮጀክቱን በአሁኑ ሰዓት በማጠናቀቅ ላይ እንገኛለን። ይሄ የብልጽግና ፓርቲ ራሱ የጀመራቸውን ብቻ ሳይሆኑ ቀድመው የተጀመሩ ፕሮጀክቶችም ለሕዝብና ለሀገር ጠቀሜታ እስካላቸው ድረስ ታማኝ ሆኖ ችግሮቹን ፈቶ አስተካክሎ እንዲህ እንደሚሰራ ያረጋገጠበት አንዱና ትልቁ ፕሮጀክታችን ነው ማለት ነው።
በፋይናንስ እጥረት ምክንያት ግንባታው ቆሞ የነበረው የኮይሻ የኃይል ማመንጫ ፕሮጀክት አሁን ላይ መንግስት በወሰደው ቁርጠኝነት 69% ማድረስ ተችሏል ብለዋል።
ኃይል ማመንጫ ጋር ተያይዞ ኮይሻ የምንለው ፕሮጀክት ነው። ይህም ሁለተኛው ትልቁ ፕሮጀክታችን ነው። ይህ ፕሮጀክትም ከለውጡ በፊት እንደምታውቁት ፕሮጀክቱ በፋይናንስ ምክንያት የቆመ ፕሮጀክት ነበር። ሀገሪቱ የፋይናንስ አቅም ሳይኖራት አጀማመሩ በስነ ስርዓት ታስቦበት ስላልተጀመረ ሂዶ ሂዶ ተንገራግጮ የቆመ ፕሮጀክት ነው የነበረው። ይሄም መንግስት በመሀል ላይ ፕሮጀክት መቆም የለበትም። ሂደቱን ማስቀጠል በምንችልበት አቅም ራሱ በራስ አቅም አሁንም የነበረውን ፕሮጀክት ከቆመበት አንስተን ቢያንስ ፕሮጀክቱ 69% ወደ አካባቢ እንዲደርስ አድርሰናል ማለት ነው። በዚህ ሰዓት ላይ እነዚህ ሜጋ ፕሮጀክቶች ብልጽግና ፓርቲ የተጀመሩ ፕሮጀክቶችን የሚፈጽም እና የሚሰራ መሆኑን ያሳየበት ነው ማለት ነው።
የግንባታ ሂደቱ በመጓተት ረጅም ዓመታትን ያስቆጠረው የመገጭ የመስኖ ፕሮጀክትም ጥራቱን በጠበቀ መልኩ እየተገነባ መሆኑንም ሚኒስትሩ አንስተዋል።
መገጭን በምናይበት ጊዜም ተመሳሳይ ችግር የነበረበት ነው። ፕሮጀክቱ 15 ዓመት ሙሉ ስሙ ተጠርተዋል። መሬት ላይ ያለው ነገር ግን በስነ ስርዓት ታቅዶ በስነ ስርዓት ጥራቱ ጠብቆ የሚሰራና የሚሄድ ሳይሆን ይሄዳል፣ ፈርሶ ይመለሳል፣ ይሄዳል፣ ፈርሶ ይመለሳል። ፕሮጀክቱ ባለበት ቆሞ የቀረ ፕሮጀክት፣ በተደጋጋሚ የህዝብ ሮሮ ያለበት፣ ኪሳራም ለህዝብና ለሀገር ከፍተኛ ኪሳራ ያመጣ ፕሮጀክት ነው። ይህንንም በጥልቀት ገምግመን መርምረን ከዚህ በኋላ ቢያንስ ተመልሶ ወደ ኋላ እንዳይሄድና ተስተካክሎ ወደፊት እንዲሄድ የሚያስችሉ የፕሮጀክት አመራር ስርዓታችን አስተካክለናል። የኮንትራክተር ለውጥ አድርገናል። አሁን ጥራቱን በሚያረጋግጥ መልኩ መፍረስ ያለበትን አፍርሰን በአዲስ መልክ፣ መሰራት ያለበትን በአዲስ መልክ፣ መቀጠል የሚችሉትንም እንዲቀጥሉ አድርገን በፕሮጀክት አመራር ስርዓታችንን አሻሽለን እየሄድንበት ያለን ጉዞ ነው ያለው።
የመስኖ ፕሮጀክቶቹ በተቋራጮች የአቅም ውስንነት፣ በበጀት እጥረትና በፕሮጀክት የአመራር ስርዓት ችግር ምክንያት ሲጓተቱ መቆየቱም ተጠቁሟል።